አስፈጻሚያችን በዚህ ግምገማ አጽንኦት ተሰጥቶባቸው ከተወሰኑት በርካታ ውሳኔዎች ውስጥ የሰብአዊ መብት ጉዳይ እንደ ትልቅ አጀንዳ መታየቱና በዛም ላይ ውሳኔ መተላለፉ፣ ዴሞክራሲን የማስፋቱ ጉዳይ እንደ ትልቅ አጀንዳ መታየቱ አንድ ጉዳይ ሆኖ፣ በተለይም የሰብአዊ መብት ጉዳይ ሲታይ የማዕከላዊ ምርመራ ለረዥም ዘመናት ዜጎቻችን ሲኮላሹበት የነበረ ቤት እንዲዘጋ መወሰኑ አንድ ጉዳይ ሆኖ፣ አጠቃላይ የፍትህ ስርዓቱንም ማየቱ አስፈላጊ እንደሆነም ታይቷል። የፍትህን በማስፈን ረገድ የፍትህ ስርዓታችን ለውጦች ያሉበት ቢሆንም የተጠበቀውን ያህል ከጊዜ ወደ ጊዜ እየተሻሻለ እና እየጎለበተ እንደመሄድ አሁንም ጭምር ብዙ ሮሮና ስሞታ ከሚሰማባቸው ዘርፎች አንዱ የፍትህ ሴክተሩ ዘርፉ ነው። ይሄም አንዱ ከዳቦ ያልተናነሰ የህዝቡ የፍትህ ጥያቄ አንዱ መሰረታዊ ጥያቄ ነው እና በዚህ ረገድ እያንዳንዱ ዜጋ በህግ ቁጥጥር ስር ሲውል የሚያዝበት አግባቡ በህግ እና በህግ መሆኑም ጭምር መታየት እንዳለበት፣ ማዕከላዊ ምርመራ መዝጋቱ አንድ ጉዳይ ሆኖ የምርመራ ሂደታችንን በሚገባ መታየትም ሂደቱ መታየትም እንዳለበት፣ ክስን ከመመስረት ጀምሮ የፍርዱም ሂደት የህግ ግድፈት ሳይሆን በተግባር የፍርዱም ሂደት ፍትሃዊ መሆኑ ተግባራዊነቱ ላይ በሚገባ ተፈትሾ ከፍርድም በኋላ በማረሚያ ቤት የእስረኛ አያያዙም ጭምር በሙሉ የፍትህ ስርዓቱን ማየትና መፈተሽ አስፈላጊ የሆኑ የማስተካከያ ስራዎችም ጭምር መሰራት እንዳለባቸው በሚገባ ትኩረት ተሰጥቶ ከታዩትና ውሳኔም ከተላለፈባቸው ጉዳዮች አንዱ የፍትህ ዘርፍ ነው። ሌላው ቀደም ሲልም እንደተገለጸው አንዱና ትልቁ ፈታኝ እየሆነ የመጣው የሙስና ጉዳይ ትልቅ አጀንዳና አሳሳቢም ጉዳይ ነው። ይሄ ሄዶ ሄዶ የአገርን ኢኮኖሚ በመጉዳት በዜጎችም መካከል ፍትሃዊ የሀብት ክፍፍል እንዳይኖር የሚያደርግ ትልቅ ነቀርሳም ስለሆነ በዚህ ላይ መራር ትግል ማድረግ እንዳለብን፣ ማንኛውም ሙሰኛ በሕጉ አግባብ መጠየቅ እንዲጠየቅ ማድረግ እንደተጠበቀ ሆኖ ትላልቆቹ አሳዎችንም ላይ በተለየ መንገድ አምርረን በሕግ የሚጠየቁበትንም ሁኔታ በማመቻቸት ሙስናው ላይ በተለየ መንገድ ዘመቻ ማድረግና ትግል ማድረግ እንደሚያስፈልግ በተለየ ሁኔታ እየታየ ነው። ከዚሁ ባልተናነሰ ከጊዜ ወደ ጊዜ እየተስፋፋ እየመጣ ያለው የኮንትሮባንድ ንግድ አጠቃላይ የንግዱን ስርዓት በማወክ ውስጥ እና ነፃ የገበያ ውድድርንም የሚገታ የሚገድብ ተግባር ከመሆኑም ባሻገር አንዳንድ ቦታዎች ላይ የምናያቸው የህዝቦች ግጭት ውስጥም ትልቅ ድርሻ ያለው ወንጀል እየሆነ ያለ በመሆኑ ኮንትሮባንድንም በመግታት ረገድ ሄዶ ሄዶ አጠቃላይ የሀገሪቷን ኢኮኖሚም የሚጎዳ ወንጀል ስለሆነ ይሄ በተለየ ሁኔታ ታይቶ አፋጣኝ እርምጃ እንዲወሰድ ሙሉ ጥናት እንዲደረግ የተወሰነ መሆኑ ነው።
ኦሮሚያና በኢትዮጵያ ሶማሌ ክልል በተከሰተው ግጭት የሰው ሕይወት ጠፍቷል። በርካታ ወገኖቻችንም ከቀያቸው ተፈናቅሏል፣ ንብረትም ወድሟልና ይህንንስ ሁኔታ ስራ አስፈጻሚ ኮሚቴው በምንድን ነው ያየው?
በኦሮሚያና በሶማሌ መካከል በተፈጠረው ግጭት መልካሙ ነገር ይህ ስራ አስፈጻሚ እንደ አንድ ትልቅ አጀንዳ ካያቸው ጉዳዮች ውስጥ አንዱ የኦሮሚያና የሶማሌ ግጭት ጉዳይ ከመንስኤው ጀምሮ አጠቃላይ ሂደቱ እና ወደፊትም መፍትሄው ምን መሆን አለበት የሚሉትን ነገሮች በሚገባ መርምሮ አይቷል። ሄዶ ሄዶ ይህ ችግር ቀደም ሲልም እንደገለጽነው ችግሩ የአመራሩ በወቅቱ ይህንን ጉዳይ ተገቢ ትኩረት ሰጥቶ ባለመፍታቱ ይህ ጉዳይ እየተራዘመ በሄደ ቁጥር ህዝቡን ዛሬ ለምናየው ችግር ዳርጎታል እና ይህንን ጉዳይ የተለያዩ የመፍትሄ አቅጣጫዎችን በማስቀመጥ በአጭር ጊዜ ውስጥ መፍታት አለብን ተብለው ከተወሰኑት ውሳኔዎች ውስጥ አንዱ የኦሮሚያና የሶማሌ ግጭት ነው። እንግዲህ በዚህ ግጭት በብዙሃን ዜጎቻችን ላይ በህይወትም በንብረትም ከቀዬው በመፈናቀሉም ጉዳት ደርሷል በሁሉም ዜጎቻችን ላይ። እዚህ ላይ መታወቅ ያለበት ይህ ግጭት የህዝብ ለህዝብ ግጭት አይደለም። የኦሮሞና የሶማሌ ህዝብ ለዘመናትም አብሮ ሲኖር የነበረ ወንድማማች ህዝብ ነው። ነገም አብሮ የሚኖር ህዝብ ነው። ብዙ የጋራ የሆኑት በርካታ ነገሮች አሉት። አሁንም በዚህ ችግር ውስጥም ቢሆን የህዝብ ለህዝብ ግጭት የለም። አሁንም የኦሮሞ ህዝብ ከሶማሌ ህዝብ፣ ሶማሌም ህዝብ ከኦሮሞ ህዝብ ምንም አይነት ጠላትነት የለውም። የጠላትነት ስሜትም አላሳየም። የዚህ ችግር ዋናው መንስኤ ክራይ ሰብሳቢዎች፣ ኮንትሮባንዲስቶች የፈጠሩት የጥቅም ግጭት ነው። ጥቅምን መሰረት ያደረገ ያንን በመንተራስ ህዝቦችን በማጋጨት ግን የራስን ጥቅም በዛ ውስጥ ለማጋበስ ተብሎ የተፈጠረ ግጭት ስለሆነ ይሄ በዛው መጠን ታይቶ አስፈላጊ የሆኑ ህግን የማስከበርና ህጋዊ እርምጃዎች መወሰድ እንዳለባቸው አንዱ የመፍትሄ አካል ሆኖ ቀርቧል። ይህ ብቻ ሳይሆን የተፈናቀለውን ወገኖቻችንን ወደ ቀዬው የመመለስ በፍላጎቱ ላይ ተመስርቶ የማስፈሩ ስራ በአጭር ጊዜ ውስጥ እንዲሰራ ይሄም በጋራ ትብብር እንዲሰራ ከተወሰኑት ውሳኔዎች ውስጥ አንዱ ነው። ይሄ እንደተጠበቀ ሆኖ አሁንም ህዝቦችን የማገናኘት የኦሮሚያና የሶማሌን ህዝቦች የህዝብ ለህዝብ ግንኙነቱ እንዲጠናከር ማድረግ እንደ አንድ ስራ ተወስዶ እንዲሰራ ማድረጉ እና እንደገናም ጎን ለጎን ወንጀለኞችንም ለህግ በማቅረብ በዚህ አካባቢ ላይ የተፈጠረው ችግር እንዲፈታ የተቀመጡ የመፍትሄ አቅጣጫዎች መሆናቸውን ለመግለጽ ነው።
ከዚህ ከሰላም ጋር በተያያዘ ከቅርብ ጊዜ ወዲህ በሀገራችን የተለያዩ የሰላም መታወክ አደጋዎች እየገጠሙ መሆናቸው ይታወቃል። በተለይ ከ2006 ዓ.ም ወደዚህ ባሉት ዓመታት ደግሞ በተለያዩ አካባቢዎች ግጭቶች በመስፋፋት ህብረተሰቡ ለመፈናቀል እንዲሁም ደግሞ ለተለያዩ ጉዳቶች ሲዳረግ እየተመለከትን ነው ያለነውና ከዚህ ጋር በተያያዘ አንዳንድ አስተያየት ሰጪዎች በ25 ዓመት በፍቅርና በሰላም የኖሩ ህዝቦች እንዳሉ ሁሉ በአሁኑ ሰዓት የሚከሰቱ ችግሮችም የመጡበት ዋናው ምክንያት የፌዴራሊዝም ስርዓቱ ቋንቋ መሰረት ያደረገ በመሆኑ ነው የሚሉ ወገኖች አሉ። በትክክል የፌዴራሊዝም ስርዓቱ የፈጠረው ጣጣ ነው ማለት ይቻላል ወይ ይህንን ጉዳይ? ካልሆነስ ደግሞ ሌላ ምን ምክንያት አለ? ይህን ችግር በተደጋጋሚ ሲከሰት አይተናልና ኢህአዴግ ወይም ደግሞ መንግስት ይህንን ችግር የሆነ ቦታ ማስቆም ያልቻሉትና ዜጎች ከመፈናቀል እንዲሁም ደግሞ ሰላማቸው ከመታወክ ለጉዳትም ከመዳረግ መታደግ ያልተቻለበት ምክንያት ምንድን ነው?
በመግለጫው የፌዴራል ስርዓቱ ለእኩልነት እንጂ ለበላይነትም ለበታችነትም አይመችም በሚል ተነስቷል። በሌላ ጎኑ አንዳንድ ወገኖች በተጨባጭ የአንድ ብሔርና ፓርቲ የበላይነት ከዚህም አልፎ አድራጊ ፈጣሪነትም ጭምር በሚባል ደረጃ አለ ሲሉ ይደመጣልና ከዚህ አኳያስ ይሄንን ሁኔታ እንዴት አይታችሁታል? የደረሳችሁበት ስምምነትስ ምንድን ነው ማለት ይቻላል?
ካሉት ችግሮች ጋር ተያይዞ የቀረበው ጥያቄ በተመለከተ የፌዴራል ስርዓቱ እንደምታውቁት በህገ መንግስታችን መሰረት የተቋቋመ ስርዓት ነው። ከ87 ዓመተ ምህረት ጀምሮ ከ1987 ዓመተ ምህረት ጀምሮ ስራ ላይ ያለ ስርዓት ነው። አዲስ በዚህ 2006 በ2007 የተፈጠረ የፌዴራል ስርዓት የለንም። ከ25 ወደ 23 24 ዓመታት በላይ ስንተዳደርበት የነበረ ስርዓት ነው እና ይህ የፌዴራል ስርዓት የተቋቋመውም መነሻው ያው የነበሩ ብዙሀነት የማስተናገድ ችግሮቻችን ለመቅረፍ ተብሎ ነው።
እንደምታስታውሱት የደርግ ሰዓት ሲገረሰስ በርካታ ታጣቂ በመሰረታቸው ብሔረሰብ የሆነ በተለምዶ የሚነሳ ነው። ከ17 ድርጅቶች በላይ ታጣቂ ድርጅቶች የነበሩበት፣ አገራችን ለመበጣጠስ ዝግጁ የሆነችበት፣ አንድ ለውጥ ካልመጣ በስተቀር ቢያንስ ታጣቂዎቹ ወደ ኋላ የማይመለሱበት። ስለዚህ ይሄ መፍትሄ ሊያገኝ የሚችለው ብዙሃነትን በማስተናገድ ነው። ብዙሃነት ማስተናገድ የሚያስችል የፌዴራል ስርዓት ነው። ስለዚህ የፌዴራል ስርዓታችን የችግር ምንጭ ሳይሆን የችግር መፍትሄ ነው። የነበሩ ችግሮቻችንን የፈታ ስለሆነም ይሄ የነበረው ሁሉ ትጥቅ የረገፈበት፣ ህዝቦቻችን በቋንቋቸው፣ በታሪካቸው፣ በባህላቸው ኮርተው የሚኖሩበት፣ እኩልነታቸው ያረጋገጠ ስርዓት በመሆኑም ወደ ልማት፣ ሰላም ብቻ ሳይሆን ልማትም በስፋት መስራት እየቻሉበት፣ አገራችን ከፍተኛ እድገት ያስመዘገበችበት በዚህ ፌዴራል ስርዓት ነው። ያለው ብዙሃነት ሳናስተናግድ የፌዴራል ስርዓት እውቅና ባያገኝ፣ ባይተገበር የሀገር መበተኑ አይቀርም ነበር። ቋፍ ላይ የነበረ ነው፣ ምንም ጥያቄ የለም። ስለዚህ ይሄ የችግር መፍትሄ ነው፣ የመናቆር አይደለም። ቋንቋ የነበረ ነው፣ አዲስ ቋንቋ አሁን አልፈጠርነውም። ባህሉ የነበረ ነው፣ እውቅና ነው ያገኘው። እውቅና በማግኘታችን የተረጋጋ አገር ነው የፈጠርነው። አስተማማኝ ሰላም ነው የነበረው። ስለዚህ ለያይተን ማየት ያለብን አሁን የተከሰቱ ችግሮች የቅርብ ነው፣ ቅርብ ጊዜ የመጡ ናቸው። በቅርብ ጊዜ የታዩ ጊዜያዊ ችግሮች ናቸው ብለን ነው የምንወስዳቸው። እነዚህ ጊዜያዊ ችግሮች በአግባቡ መፍታት አለብን። እንደተገለጸው የተለያዩ ጉዳቶች በህዝቦቻችን ላይ እየደረሱ ናቸው። ብዙ ውድመት እያየን ነው። ሞት፣ መፈናቀል፣ ንብረት መውደም፣ ጠቅላላ እንቅስቃሴ መዳከም፣ ህዝቦቻችን እየተጎዱ ናቸው። ስለዚህ ይሄ በጣም አሳሳቢ ነው። ይሄ ግን ከፌዴራል ስርዓቱ ጋር የተገናኘ ነገር አይደለም። እንዳልኩት ፌዴራል ስርዓቱ ወደ 25 ዓመት ስራ ላይ የነበረ፣ ለውጥ ያመጣ፣ እድገት ያመጣ፣ ህዝቦች ከድህነት በብዛት ያወጣ፣ በሚሊዮኖች ያወጣ፣ አገራችን በህዳሴ ጉዞ እንድትገባ ያደረገ አስተማማኝ ነው። ስለዚህ መፍትሄን እንጂ ችግር በመሰረቱ ሊሆን አይችልም። በቋንቋ ህብረተሰቡ በመተዳደሩ፣ በአካባቢው ልጆች ፍትህ በማግኘቱ ጉዳት ሊሆን አይችልም። ይሄ የግጭት መንስኤ ሊሆን አይችልም። ተከባብሮ የመኖር ነው። ቀደም ሲልም ስርዓቱም መንግስት እውቅና ባይሰጠውም ህዝቡ ራሱ እውቅና ሰጥቶ ተከባብሮ ሲኖር የነበረ ነው። እዚህ የተደረገው መንግስታዊ ስርዓቱ ነው። መከባበር መንግስታዊ እውቅና አግኝቷል በፌዴራል ስርዓቱ። ህዝቦች ራሳቸው በተለምዶ ሲሄዱበት የነበረው ወደ ስርዓት ተቀይሯል አሁን። ስለዚህ የነበረውን የሚያጠናክር ስርዓት ነው የመጣው። የህዝብ ለህዝብ ግንኙነቱ፣ መከባበሩ፣ የሃይማኖት ምን በለው የሁሉ። ስለዚህ ከፌዴራል ስርዓት የተያያዘ ችግር አይደለም ያለው። ፌዴራል ስርዓታችን ችግር የለውም። ይህ አሁንም የምንቀጥለው የፌዴራል ስርዓታችን ይዘን ነው። ስለዚህ በተግባር ተረጋግጧል። ይሄ ቋንቋ ማክበር ብቻ አይደለም። ብሔሮች፣ ብሔረሰቦች እና ህዝቦች አካባቢያቸውን በራሳቸው እንዲያስተዳድሩ ነው። ስልጣን በማዕከል ሳይሆን በየአካባቢው እንዲከፋፈል፣ እንዲሸነሸን፣ እንደዛ ሲሆን የተሻለ አስተዳደር ይኖራል ማለት ነው። የሀገሬ ልጅ በሚል ብቻ አይደለም። ህብረተሰቡን በቀላሉ ለማንቀሳቀስ፣ በቋንቋ ሁሉም የሚፈልገውን አገልግሎት እንዲያገኝ፣ ፍትህ እንዲያገኝ፣ ትምህርት እንዲያገኝ፣ እንዲከራከር፣ የፖለቲካ እንቅስቃሴ እንዲያደርግ፣ እንቅፋት በሌለበት መልኩ እንዲንቀሳቀስ የሚያደርግ ምቹ ሁኔታ ነው የፈጠረው። ስለዚህ ሁሉም በየአካባቢው ራሱ እንዲያስተዳድር፣ እዚህ ላይ የአንድ የበላይነት አሁን ማምጣት አትችልም። ሁሉም በየአካባቢው ራሱን ካስተዳደረ የሌላ በላይነት የሚባል ነገር ሊመጣ አይችልም። በራሱ ነው የሚያስተዳድረው። በራሱ ልጆች፣ በራሱ አስተዳደር፣ ራሱ የመረጣቸው ልጆቹ አስተዳዳሪዎቹ ናቸው ህብረተሰቡን እያስተዳደሩ ያሉት፣ የሚፈልገውን አገልግሎት እያገኙ ያሉት ማለት ነው። ወሳኙ የዚህ ፌዴራል ስርዓት የተገነባውም በክልሎች ነው፣ በብሔሮች ነው፣ በብሔረሰቦች ነው። ወሳኙ ኃይል ይሄ ነው።
ወሳኙ ስራ በየአካባቢው ነው የሚሰራው። የጋራ ስራ ውስጥ የፌዴራል የምንለው በጋራ ነው የምንሰራው። ሁሉም ተከባብሮ ተስማምቶ በጋራ የጋራ ጉዳዮችን ደግሞ የሚያስተናግድበት ከምክር ቤት ጀምሮ ፓርላማ ጀምሮ ሌሎች የፌዴራል ተቋሞች ካቢኔ ምናምን የምንላቸው ማለት ነው በጋራ የሚቋቋምበት ነው። ስለዚህ የራሱ በራሱ የጋራ ነው ደግሞ በጋራ። ስለዚህ ስርዓቱ ለአንድ የበላይነት አይመችም ሳይሆን መሰረት የለውም። በምን መልኩ ቤት አልፎ የአንድ አካባቢ የበላይነት ሊኖር ይችላል። የአንድ የብሔር የአንድ የፓርቲ የሚባል ሊመጣ አይችልም። ፈርሷል። የበላይነት የነበረበት ጊዜ አልፏል። ሁሉም በእኩልነት በመከባበር የሚኖርባት አገር ናት ያለችን። ተከባብረን ካልሆነ በስተቀር አንድ የበላይ የሚሆንበት ሁኔታ የለም። ቢሆንም ይፈርሳል ነው እኛ የምንለው፣ የበላይነት የሚቀበል ስርዓት ስለሌለ። ስለዚህ እነዚህ የሚነሱት እንደተባለው በድርጅታችን ውስጥም በግምገማም በስፋት አይተነዋል። ይሄ ጉዳይ ምንድን ነው? በተለያየ መልኩ ስለሚነሳ የአንድ ብሔር የበላይነት፣ የህወሓት የበላይነት፣ የትግራይ የበላይነት የሚባሉ ነገሮች ይነሳሉ። ግን አሁን የመጀመሪያ ጊዜያቸው ደግሞ አይደለም፣ የቆየ ነው። በፊት የሚነሳ የነበረ ነው። ሌላ ታሪክም አለ። ወደኋላ ተመልሰንም ስንሄድ ማለት ከደርግ ጊዜ ጀምሮ ነው ወያኔ የሚባል አባባል በተለያየ መልኩ ሲገለጽ የነበረ ነው። እንደ ኢህአዴግም አይደለም የሚነሳው። ስለዚህ ከገዢ ስርዓቱ ከደርግ ጊዜ ጀምሮ የነበሩ ብዙ ስራዎች አሉ። ገዢዎች ያው በራሳቸው አጀንዳ ስላላቸው እውቅና አይሰጡም ለሁሉም። ድርድር በሚደረግበት ጊዜ ከደርግም ከህወሓት ካልሆነ በስተቀር ከኢህአዴግ ሄደን አልወያይም ነው ያለው ደርግ። እውቅና አልሰጥም። መሰረት አለው ማለት ነው። ይሄ ማለት የተራዘመ ታሪክ ያለው ነው። ከዛ ጀምሮ የተገነባ ስራ አለ። ይሄ ስርዓት የሁሉም ነው እንዳይባል የሁሉም ህዝብ መብት ያስከበረ ኢህአዴግ እንደ ኢህአዴግም የአራቱ ድርጅቶች በእኩልነት የሚመርበት የሚያስተዳድሩበት ተመካክረው የሚሄዱበት ስርዓት ድርጅት ሳይሆን የአንድ ብሔር የበላይነት ይሄ መምቻ ነው፣ መፈክር ነው። ይህን ስርዓት ለማፍረስ ሊጠቀምበት የሚችል የእነሱን ትተን በውስጣችን ግን ስርዓቱ አይፈቅድም፣ ችግሮች የሉም ግን አላልንም። እንገመግም ችግሮች የሉም ግን አላልንም። ፌዴራል ስርዓቱ ለእኩልነት የተመቸ ነው። የምናስተዳድረው ተስማምተን ነው። እንደምታውቁትም የገንዘብ አመዳደባችንም በፌዴሬሽን ምክር ቤት የሚወጣው ቀመር መሰረት ያደረገ ነው። ህዝብ ላይ የተመሰረተ ነው። የተለየ ጥቅም አንድ አካባቢ የሚያገኝበት ሁኔታ የለም። ሁሉም በእኩልነት የሚስተናገድበት ነው። ፕሮጀክቶቻችንም ፍትሃዊ ናቸው። በአፈጻጸም ግን ክፍተት አለ ብለን ያስቀመጥነው። በአፈጻጸም ምክንያት ከክልል ክልል ልዩነት አለ። በአንድ ክልል ውስጥም አካባቢዎች አሉ ተጠቃሚዎች ያልሆኑ። ይሄ ነው ማስተካከል አለብን ያለው። የአንድ የብሔር የአንድ ድርጅት የበላይነት የሚባል ግን የለም። በዚህ ላይ ተመስርተው ጥገኞች የሚንቀሳቀሱት ግን አለ። በውስጣችንም ጥገኞች የአንድ ብሔር የበላይነት በማስመሰል እኛ እንደዚህ ነው ያደረግነው። አሁን የትግራይ ጥገኞች አይተናል። በየአካባቢው የሚፎክር ይህ ለውጥ ያመጣ ነው እኛ ነን። ይሄ በራስ መስዋዕትነት ነው የሀገር የተገነባው። ሌላው ሁለተኛ ዜጋ ነው፣ ሶስተኛ ዜጋ ነው። ስለዚህ እኛ እንደፈለግ መሆን አለብን። እንደፈለግ መጨፈር አለብን። እንደፈለግ መፈንጨት አለብን። ተገቢ ያልሆነ ጥቅም ማግኘት አለብን። ስለዚህ ሰውን ከማዋረድ ጀምሮ ወደ ጥቅማ ጥቅም። ስለዚህ ይሄ የጥገኞች አካሄድ ነው። የበላይነት ስላለ ሳይሆን እነዚህ ጥገኛ ኃይሎች መጠቀም ስለሚፈልጉ ነው በዚሁ ሀሳብ። እነዚህ ደግሞ መታገል አለብን ያልነው በህወሓት ደረጃ መታገል አለበት። በትግራይም ከትግራይ ውጭም ሌሎች ድርጅቶቻችን እንደ ኢህአዴግም ኦህዴድም በአካባቢው ደኢህዴንም እንደዚሁ ብአዴንም ግን እንደ ሀገር በሀገር ደረጃ መታገል አለብን። ጥገኛ የትግራይ ጥገኛም ብቻ አይደለም መታገል ያለብን፣ በየአካባቢው ጥገኞች አሉ። የትግራይ ጥገኛ በራሱ ይንቀሳቀሳል። ሌላው የአማራም የኦሮሞም የሌላውም ጥገኛም እንደዚሁ አሉ። ስለዚህ ጥገኞች መምታት አለብን። እነዚህ ናቸው ችግር እየፈጠሩ ያሉት ለመጠቀም ከመፈለግ ተገቢ ያልሆነ በጨረታ ምን በተለያዩ ለመጠቀም የማይሰሩ ስራ የለም። ዝንፈቶች አሉ እና ጣራውን ብለናል። አሁንም አንዳንድ ዝንፈቶች አሉ ብለን ማለት ነው። ስለዚህ ስርዓቱ እንከን የለውም። በዚህ አንጻር የፋይናንስ ያለን ሀብት ከማስተዳደርም ችግር የለንም። በአፈጻጸሞች ግን ክፍተቶች አሉ። በደንብ አጥንተን አጣርተን ማስተካከያ እርምጃ እንውሰድ። ይህን ለማድረግ የሚያስችል ቁመናም አለን። በሌላ በኩል ደግሞ ጥገኞችን እንታገል። ይህን የሚያበላሹ፣ የህብረተሰቡን አስተሳሰብ የሚበርዙ፣ ያልሆነ አመለካከት እንዲሰራጭ የሚያደርጉ ኃይሎች ደግሞ መመታት አለባቸው። እነሱ ከጥቅማቸው ተነስተው ነው። ስርዓቱን አይወክሉም። ስርዓቱን የሚገልጹ አይደሉም። የስርዓቱ ጠላቶች ናቸው። የህዝብ ጠላቶች ናቸው። እርስ በራሳችን ተባብረን እንዳንሰራ፣ ህዝብ ለህዝብ ተገናኝቶ ተባብሮ እንዳይሰራ የሚያደርጉ ናቸው። ስለዚህ እነዚህ ለይተናል። በአፈጻጸም ጉድለቶች ማስተካከል፣ በሌላ በኩል ደግሞ ጥገኛውን ይህን አስተሳሰብ የሚረጭ እንዲኖርም የሚያደርግ ተግባሮች ስላሉ እነሱ በአጥብቀን መታገል አለብን። የቆየበት ምክንያት ያው አመራሩ ችግር ላይ ስለነበረ ነው። የችግሮች ያልተፈቱት ያላችኋቸው እዚህ አካባቢ የሚታዩ ችግሮች የሰላሙም ቢሆን በአጠቃላይ አመራሩ ራሱ ችግር ላይ ስለነበረ ነው። ይህ ነው ያየነው እኮ በዚህ መድረክ። አመራሩ ጤነኛ መንገድ ቢይዝ ኖሮ አገሩ ጤነኛ ነው የሚሆነው። ኢህአዴግ አቋሙ የተስተካከለ በሆነበት ብዙ ለውጥ ነው ያመጣው። እድገቱም ሌላውም ያየነው ነው ማለት ነው። ኢህአዴግ ሲበላሽስ ብዙ ነገር ያበላሻል። ስለዚህ እነዚህ የተለያዩ ችግሮች፣ ሁከቶች የተባሉት የኢህአዴግ የአመራር ችግር ነው ብለን ነው ያስቀመጥነው። የፌዴራል ስርዓቱ ሳይሆን የአመራር በአግባቡ ካልመራ ነው፣ የተዛቡ አመለካከቶች ካሉ፣ ህብረተሰብ መበታተን ከጀመር፣ እኛም ያው ከኛ ጀምሮ ማለት ነው። እኛ በውስጣችን አንድነት የለም ብለናል። ራሳችን መተማመን የለም ብለናል። መጠራጠሮች አሉ ብለናል። መሸርሸሮች አሉ። ህዝባዊነታችን ማለት ነው መሸርሸር አሉ። ስለዚህ የኔ ወገን የምትል ወደምትለው ትሄዳለህ። ህዝብ ለህዝብ መለየት ከተጀመረ ይሄ ይፈጠራል። ስለዚህ የጥገኛም አለ፣ የአመራሩ የራሱም ችግሮች ፈጥሯል። ስለዚህ ከአመራር እንጀምር ነው። አመራሩ ካስተካከል ነው ጥገኛ መልክ እናስይዘዋለን። ቁልፉ ይሄ ነው የተባለው ለዚህ ነው። በጥፋቶቹ በደረሱት ጉድለቶችም ተጠያቂ ነኝ ያለውም ለዚህ ነው። እኛ ራሳችን ብናስተካከል ከቁጥር ውጭ የሚሆን የለም ነው። ስርዓት ደግሞ ማስያዝ እንችላለን። ስለዚህ የአመራር ጉድለት አለ፣ የጥገኛ ደግሞ ጥገኛ ነው። በጥገኛ መልኩ መታገል የሚገባን ይሄ በዝርዝር አይተን እንዳልኩት የሚፈተሹ ግን እንፈትሽ ነው። ከድርጅት ውስጥ ጀምረን ትስስሮች እንዳይኖሩ ከአመራር ጀምሮ ትስስር የሌለበትም ሊሆን ስለማይችል ማለት ነው። ጥገኛ ለብቻው አይደለም የሚኖረው፣ ተሳስሮ ነው። ከመንግስት ባለስልጣን፣ ከፓርቲ ባለስልጣን ተሳስሮ ይህን ትስስር መቁረጥ አለብን። እዚህ ውስጥ የገባ ወይ ራሱ ያስተካክላል ወይ እርምጃ እንወስዳለን። ስለዚህ በየፈርጁ የሚወሰዱ እርምጃዎች እንዳሉ አስቀምጠን ለቀጣይ ትግል ራሳችን አዘጋጅተናል። ፌዴራል ስርዓቱ ግን እንከን የለውም። የሚጨመር የሚበለጽግ ነገር ወደፊት ይኖራል፣ አሁንም ሊኖር ይችላል። ካልሆነ ይህን መንገድ ይዘን እንሂድ እንጂ በፌዴራል ስርዓቱ ምክንያት፣ በቋንቋ አካባቢ በማስተዳደራችን ምክንያት የተፈጠረ ረብሻ የለም። የቋንቋም አይደለም። ህዝብ ለህዝብ በነገራችን ላይ የተጋጨም አይደለም። የተለያዩ ጥቅሞች፣ ተገቢ ያልሆኑ ጥቅሞች ያመጡት ነው። ለዚህ ነው ጊዜያዊ ችግር ነው። ይህን ፈተን የጀመርነው የህዳሴ ጉዞ ማስቀጠል እንችላለን የሚል እምነት አለን።
የፌዴራል ስርዓቱን በሚመለከት እንግዲህ የፌዴራል ስርዓት ከውጭ የተጫነብን ስርዓት ሳይሆን የኢትዮጵያ ብሔር ብሔረሰቦች ፈቅደውና ፈልገው መርጠው የተቀበሉት ስርዓት ነው። ከዚህም ስርዓት የኢትዮጵያ ብሔር ብሔረሰቦች የተጠቀሙበትም ስርዓት ነው። ከመቼውም ጊዜ በላይ ማንነታቸው የተከበረበት፣ በሂደት ጥያቄዎቻቸውም እየተመለሱ የመጡበት ስርዓት ቢኖር በዚህ የፌዴራል ስርዓቱ ነው። ስለዚህ ስርዓቱ እንደ ስርዓት ችግር የለውም። ችግሩ አልፎ አልፎ የምናያቸው ግጭቶች የፌዴራል ስርዓቱ ያመጣው ችግር ሳይሆን የፌዴራል ስርዓቱን በአግባቡ ስራ ላይ ያለማዋሉ ችግር ነው። የፌዴራል ስርዓቱን በተገቢው መንገድ ስራ ላይ ያለመዋሉ ችግር፣ በአፈጻጸም ላይ ያሉ ችግሮች የራሳቸው የሆነ አስተዋጽኦ አላቸው። ይህ ብቻ ሳይሆን አሁን ለምታዩት ግጭቶች መንስኤ ሊሆኑ የሚችሉ በርካታ ነገሮች አሉ።
የፌዴራል ስርዓቱ ሳይሆን ከመልካም አስተዳደር ጋር ተያይዞ የህዝብ እንግልት አገልግሎት በማጣት ችግሩ ሳይፈታለት ሲቀር መንገላታቱ መብዛቱ እዚህ ውስጥ የራሱ የሆነ አስተዋጽኦች አሉት። ከዚህም አልፎ ለግጭት ምክንያት ከሚሆኑት ነገሮች ውስጥ ይህ ስርዓት በዚህ ሀገር ውስጥ የኢኮኖሚ ለውጥ አምጥቷል። ይሄ የማይካድ ሀቅ ነው። የኢኮኖሚ ለውጥን ማምጣት አመጣ ማለት የእያንዳንዱን ዜጋ ህይወት እና ኑሮ ቀየረ ማለት አይደለም። አሁንም ቢሆን ቀላል በማይባል ደረጃ ድህነቱ አለ። አንዱ በህብረተሰባችን ውስጥ ያለው ድህነት የግጭት ምክንያት ነው። ከዚህም አልፎ ቡድኖች የራሳቸውን ጥቅም ለማስጠበቅ ሲሉ ህዝብንም የሚያጋጩበት ክስተቶችና ሁኔታዎች አዝማሚያዎችም አሉ። ይሄም ቢሆን የራሱ የሆነ አስተዋጽኦ አለው። በአጠቃላይ ቀደም ሲል ያየነው ዴሞክራሲው ያለመስፋቱ በዚህ ግጭት ውስጥ ትልቅ አስተዋጽኦ አለው። Air out እንዲያደርግ፣ ሰው ሀሳቡን እንዲያንሸራሽር፣ እንዲደመጥ ማድረግ፣ እንዲተነፍስ ማድረግ ትልቅ ቦታ አለው። ትንሽ ነገሮች ሁሉ በተገደቡ ቁጥር በሌላ በኩል ትንፋሽ ለመውሰድ ሲባል ወደዚህ ግጭት የሚገባበት ሁኔታ ስላለ እነኚህን ግጭቶች ያመጧቸው የድህነቱ ችግር፣ የመልካም አስተዳደሮቻችን ችግር፣ ዴሞክራሲን በተጠበቀውና በተፈለገው ደረጃ ያለማስፋታችን ችግር ካልሆነ በስተቀር የፌዴራል ስርዓቱ ያመጣው ችግር አይደለም። እንዲያውም ህዝቦቻችን ከመቼውም ጊዜ በላይ በኢትዮጵያ ታሪክ ውስጥ ማንነታቸው የተከበረበት፣ ጥያቄዎቻቸው በሂደትም ቢሆን እየተመለሰ ያለበት ስርዓት ቢኖር በዚህ የፌዴራሊዝም ስርዓት ውስጥ ነው። በምንም መመዘኛ የፌዴራሊዝም ስርዓት የግጭት መንስኤ ሊሆን አይችልም። በእርግጥ የኛ ፌዴራሊዝም ከሌላው ጋር የሚመሳሰል አንድና አንድ ፌዴራሊዝም ነው ብለን ባንልም በፌዴራሊዝም ስርዓት መተዳደር በእኛ የተጀመረም አይደለም። በአመዛኙ የዓለም ሀገራት የሚተዳደሩበት እንደ ስርዓት ወስዶ የሚተዳደሩበት ስርዓት ብቻም ሳይሆን ለውጥም እያመጣ ያለ፣ የዓለምም experience የሚያሳየን ለውጥም እያመጣ ያለ structure ስለሆነ የፌዴራል ስርዓት በራሱ ግጭትን የሚፈጥር ስርዓት አይደለም። ለግጭቶቻችን መንስኤ እየሆኑ ያሉት ቀደም ሲል የገለጽኳቸው ችግሮች ናቸው። እነዛ ነገሮች ላይ በመስራት፣ እነኛን ችግሮች በመፍታት አልፎ አልፎ በህብረተሰቦቻችን መካከል የሚፈጠሩትን አለመግባባቶችንና ግጭቶችን ማስወገዱ አስፈላጊ ስለሆነ እሱም ማየቱ ነው ተገቢ የሚሆነው የሚለውን ሀሳብ ለማከል።
ከብሔር የበላይነት ጋር ተያይዞ በተለያየ መልኩ የሚነሳ ጉዳይ ያለ ከመሆኑ አንጻር አቶ ለማ እንደው እዚህ ላይስ የሚጨምሩት ነገር ምንድን ነው?
የብሔር የበላይነትን በሚመለከት በኢትዮጵያ ታሪክ ውስጥ የገዢ መደቦች የበላይነት እንጂ የብሔር የበላይነት ኖሮም አያውቅም፣ አልነበረም። በኢትዮጵያ የፖለቲካ ታሪክ ቀደም ሲል በኢትዮጵያ ውስጥ የነበሩ ቀደምት ስርዓቶችንም ብንወስድ የብሔር በላይነት ኖሮ አያውቅም። የገዢ መደቦች የበላይነት ነው የነበረው። አሁንም ቢሆን እንደ ህዝብ የህዝብ የበላይነት ያለበት ስርዓት አይደለም። የህዝብ በምንም ተአምር አንዱ ህዝብ የበላይ የሚሆንበት አጋጣሚና ስርዓት የለም። ለዚህም የሚያመች መንገድ የለም። የትግራይ ህዝብ የበላይነት የሚለው የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ባለፉት ስርዓቶች ሲጨቆን የነበረ የኢትዮጵያውያን አካል ህዝብ ነው። ያንንም ስርዓትም ለመገርሰስ ሲታገል የነበረ ህዝብ ነው። ስለዚህ በአሁኑ ስርዓትም ቢሆን እንደ ህዝብ የትግራይ ህዝብ የበላይ ህዝብ ነው ብሎ መውሰድ አስቸጋሪ ነው። ይሄ በኢትዮጵያ ታሪክም ኖሮም አያውቅም፣ ዛሬም የለም፣ ወደፊትም ይኖራል ብዬ አላስብም እና ይሄ የለም። ነገር ግን በስርዓቱ ውስጥ ስርዓቱን የስርዓቱ ወገንተኛ ነን ብለው በሚያስቡ ኪራይ ሰብሳቢዎች ያንን መሰረት በማድረግ ያንን በመጠቀም የበላይነት እንዳላቸው በማስመሰል በርካታ ኪራይ ሰብሳቢዎች ይህንን ነግደውበታል። ይሄ የሚካድ ሀቅ ነው፣ የማይካድ ሀቅ ነው። ይሄ በትግራይ ህዝብ ስም ከትግራይ ህዝብ የወጡ ኪራይ ሰብሳቢዎች በዚህ ህዝብ ስም ነግደውበታል። እነኚህ አደብ እንዲገዙ፣ በህዝቡ ስም መነገድ እንዳሌለባቸው፣ ከተግባራቸው ከድርጊታቸው እንዲታቀቡ ማድረግ አስፈላጊ ነው። በዚህ ላይም ሊሰራበት ይገባል። ነገር ግን እንደ አጠቃላይ ከወሰድን እንደ ህዝብ የአንድ ህዝብ የበላይነት አለ ብሎ መውሰድ አስቸጋሪ ነው።
የኢትዮጵያ የፌዴራል ስርዓትን በተመለከተ መነሻውን በደንብ መረዳት የሚጠቅም ይመስለኛል። የእኛ ፌዴራል ስርዓት የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በመፈቃቀድና በመከባበር አንዲት ዲሞክራሲያዊት ኢትዮጵያን ለመገንባት የገቡበት ቃል ኪዳን ውጤት ነው። ስለዚህ የህገ መንግስታችን ውጤት ነው ተብሎ መወሰድ ያለበት ነው። ይሄ በምሳሌ እንኳን ቢታይ የኢትዮጵያ ብሔሮችና ብሔረሰቦች አንድ የጋራ ኢኮኖሚ፣ የጋራ ማህበረሰብ እንገነባለን ሲሉ ልክ አንድ ሽርክና ማህበር እንዳለ ሁሉ ሁሉም ያላቸውን እውቀት፣ ባህላቸውን፣ ታሪካቸውን፣ ያላቸውን ትውፊቶች እነዚህን አንድ ላይ አምጥተው ጠንካራ ኢትዮጵያዊ አንድነት ለመገንባት የሰሩት ፌዴራሊዝም ነው። ስለዚህ ፌዴራሊዝም የጋራ ቤታቸው አንዱ ባዳ ሌላኛው ደግሞ ቤተኛ የሚሆንበት የፌዴራል ስርዓት አይደለም። የፌዴራል ስርዓታችን ሁሉም ቤተኛ የሆኑበት፣ ሁሉም ባለድርሻ የሆኑበት የፌዴራል ስርዓት ነው። ስለዚህ ይሄ በምንም መልኩ ለግጭት የሚያጋልጥ አይሆንም ማለት ነው። ሁሉም ቤተኛ ከሆነ፣ ሁሉም የጋራ ካደረገው የፌዴራል ስርዓታችን የሁሉም የጋራ ቤት በመሆኑ ምክንያት ወደ ግጭት የሚያመራበት አንዳች ምክንያት አይኖረውም። ከዚህ በፊት የተለያዩ ቅድም እንደተባለው ያልተስማማቸው ወይም ደግሞ ብሔር ተኮር የሆኑ የትጥቅ ትግልም ጭምር እንዲካሄድ ምክንያት የሆነበት ዋናው ምክንያት ቤተኝነትና ባዳነት የሚሰማው ብሔር ብሔረሰብ በሚኖርበት ጊዜ የሚፈጠር ነው። ከኛ አኳያ ይሄ ነገር ለአንዴና ለመጨረሻ ጊዜ በህዝቦች ፈቃድ ላይ ተመስርቶ የተፈጠረ የፌዴራል ስርዓት በመሆኑ ይሄ በአንድ በኩል ልንረዳው የሚገባ ነው። ስለዚህ ሁሉም ህዝቦች እኩል የሚሆኑበትን ሁኔታ የሚፈጥር ነው ተብሎ ሊወሰድ ይገባል። የፌዴራል ስርዓት ግንባታ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ሲቋቋም ይሄ መንግስት የፌዴራል ተቋማት እና የፌዴራል ክልሎች የሚተዳደሩበትን ህገ መንግስታዊ ስርዓት ተከትሎ ነገር ግን በተግባራዊ አፈጻጸምና አተረጓጎም ሂደት ሊሳለጡ የሚገቡ በርካታ አሰራሮች፣ አካሄዶች መፈጠር አለባቸው። የፌዴራል ስርዓት ውስጥ አንዱ ትልቁ ለእኩልነት፣ ለጋራ ተጠቃሚነት ቦታ የሚሰጠው የ fiscal federalism የሚባለው ወይም የፊስካል ፌዴራል ስርዓት ነው። ይሄ በፌዴራል ስርዓት ውስጥ ያለው የፊስካል አሰራር ዜጎች እና የፌዴራል አባል ክልሎች የኢትዮጵያ ሕዝብ እና ኢትዮጵያ እንደ ሀገር ያመነጨችውን ሀብት የሚከፋፈሉበት ፍትሐዊ ስርዓት ሲኖር ይሄ አንድነትን የበለጠ እያጎለበተ ይሄዳል። በእኛ ሂደት ውስጥ በፌዴራል ስርዓት ውስጥ ሁሌም መማር ያለብን ጉዳይ መኖሩን የምናውቀው ከሌሎችም ሀገሮች ተሞክሮ ወስደን፣ ተምረን፣ የራሳችን ተጨባጭ ሁኔታም ታሳቢ አድርገን፣ ምሁራንም ጥናት አካሂደውበት የተሰራው የፊስካል ፌዴራሊዝም በራሱ የኢትዮጵያ ሕዝቦች በግልጽነት እንዲያውቁት ተደርጎ የፌዴሬሽን ምክር ቤት ተቋቁሞ ይሄ የፌዴሬሽን ምክር ቤት እየወሰነ የሄደበት ሁኔታ ስላለ ይሄ ከፍትሐዊ ተጠቃሚነት አኳያ ያለው ድርሻ በጣም ትልቅ ነው። ይሄም ሆኖ ለምሳሌ በሂደት አንዳንድ ያስቀመጥናቸው መስፈርቶች በፌዴራል መንግስት የሚሰሩ ፕሮጀክቶች ለእያንዳንዱ ክልል የሚዳረሱበት ወይም የሚሰሩበት መስፈርት ምንድን ነው ብለህ አንድ ተራ ዜጋ ኢትዮጵያዊ ብትጠይቅ አይነግርህም። ተራ ዜጋ ኢትዮጵያዊ ብቻ ሳይሆን የመንግስት አመራር ውስጥ ያሉ ሰዎች እንኳ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ስርዓት ውስጥ የፌዴራል መንግስት የሚሰራቸው ፕሮጀክቶች በምን መስፈርት ነው ለየክልሎቹ ወይም ደግሞ በአጠቃላይ አንድ የተሳሰረ አገራዊ ኢኮኖሚ ለመገንባት የሚከፋፈሉት ብለህ ብትጠይቅ ብዙ ሰው መልስ የለውም። ይሄ ማለት ምን ማለት ነው? የፌዴራል ስርዓታችን ፍትሃዊ ሆኖ ሲያበቃ የአሰራር ስርዓቱ ላይ በቂ ግልጽነት ያልተፈጠረ በመሆኑ እናም ዜጎች የፌዴራል ስርዓቱ እንዴት እንደሚሰራ በሚገባ የሚያውቁበትን ሁኔታ ስላልፈጠርን አንዳንድ ብዥታዎች ሲፈጠሩ ቆይተዋል። ለምሳሌ የመንገድ ስርጭት፣ በተለይም የአስፋልት መንገድ በፌዴራል መንግስት የሚሰራ መንገድ ስርጭት በሚታይበት ጊዜ በየጊዜው ጥያቄዎች ይነሳሉ። እነዚህ ጥያቄዎች የሚነሱበትን መሰረት በሚገባ አውቆ ግልጽነትን በመፍጠር በባለሙያዎችና በተወሰኑ ሰዎች እጅ የሚወድቅ ብቻ ሳይሆን በመላው የኢትዮጵያ ብሔር ብሔረሰቦችና ክልሎችም ጭምር የሚታወቅበት ግልጽነት የተሞላበት አካሄድና ስርዓት መኖር አለበት። የስርጭቱ ፍትሃዊ አይደለም ወደሚል ድምዳሜ ለመድረስ የምትችለው ይሄን ስታውቅ ነው። ይሄ እውቀት ባለመኖሩ ምክንያት ግን ለተለያየ አሉባልታዎች የሚጋለጥበት ሁኔታ እንዳለ አይተናል። ከሱም አልፎ ግን አንዳንድ ሙያተኞችም የራሳቸውን ሙያዊ ፍላጎት ለማሟላት ሲሉ የሚሰሯቸው ስራዎችም በሂደት ሲታዩ በፍትሃዊ ባልሆነ መንገድ የሚሄዱበትንም አይተናል። ስለዚህ በእኛ ግምገማ እንደዚህ አይነት ግልጽነት ያልተፈጠረባቸውም ፌዴራል ስርዓቱን አንዳንድ ወገኖች እንዲጠረጥሩ ሊያደርጉ የሚችሉ ጉዳዮችንም ጭምር አሁን በደረስንበት የእድገት ደረጃ ግልጽነት የሚፈጥር ማንኛውም አይነት የልማት ማዕከል ድርሻም ይሁን የመንገዶች ይሁን የባቡር ይሁን የመብራት ይሁን ሌሎች የፌዴራል መሰረተ ልማቶች ስርጭትን በተመለከተ አንዳንድ ጥያቄዎች የሚነሱትን ሊመልስ የሚችል ግልጽና የማያሻማ እንደዚሁም ደግሞ ህዝቡ በየደረጃው ሊያውቅ በሚችልበት ደረጃ የተደራጀ የፌዴራል ስርዓቱን አመኔታ የበለጠ ጠንካራ የሚያደርግ ሁኔታ መፍጠር የሚገባን ይሆናል። ይሄ ማለት ግን የፌዴራል ስርዓታችን ድክመት ነው ማለት አይደለም። ይሄ ማለት በአሰራር በአፈጻጸማችን ግልጽነትን በማስፈን ዙሪያ ቅድም ባልነው የመልካም አስተዳደር አንዱ መርሆ ግልጽነትን ማስፈን ነው። ከዛም አልፎ ተጠያቂነትን ማስፈን ነው። ከነዚህ ጉድለቶች ጋር የሚመነጭ ነው። ከሌላው ጉድለት ተለይቶ ሊታይ የሚችል አይደለም ተብሎ ሊወሰድ ይገባል። በዚህ ጉዳይ ላይም አጽንኦት ለመስጠት ፈልጌ ነው። የፌዴራል ስርዓታችን የአንድ ብሔር የበላይነት የሚታይበት ሆኖ ሊቀረጽም ማለት በተግባራዊ ሂደትም የለም የሚል ግምገማ ነው ያለን። ይሄን ለማለት የሚቻልባቸው በርካታ ምክንያቶች አሉ። ለምሳሌ የአንድ ብሔር የበላይነት አለ ከተባለ የዛ ብሔር ቋንቋ በሌሎች ብሔሮች ላይ ይጫናል ማለት ነው። የዛ ብሔር ባህል በሌሎች ብሔሮች ላይ ተጭኖ የዛን ባህል እንዲቀበሉ ይገደዳሉ ማለት ነው። የዛ ብሔር የተለያዩ እሴቶች በሌሎች ላይ የሚጫኑበት ሁኔታ ይኖራል ማለት ነው። ይሄ ሁኔታ በሀገራችን ተዘግቷል። እንዲህ አይነት የራስን ቋንቋ እንዳትጠቀም የሚያደርግ፣ የራስን ባህል እንዳታሳድግ የሚያደርግ፣ ታሪክህን እንዳታጎለብት የሚያደርግ ሂደት ተዘግቷል። ስለዚህ የአንድ ብሔር የበላይነት አለ ተብሎ ሊወሰድ የሚችልበት እድል የለውም የሚለው ከዚህ ተነስተን ነው ማለት ነው። ከዛ ባሻገር ቅድም እንደተባለው የራሱ ታሪካዊ አመጣጥ ቢኖረውም ነገር ግን እኛ አሁን ማየት ያለብን ለምንድን ነው ይሄ ጉዳይ የአንድ ብሔር የበላይነት ወይም የትግራይ የበላይነት የህወሓት የበላይነት አለ ተብሎ ሲሰራጭ በርከት ያለው ሰው የሚቀበለውና እንደ አስተሳሰብም ይሄ ነገር ይኖራል ብሎ ሊጠረጥር ያደረጋቸው ነገሮች ምንድን ናቸው የሚለውን በግልጽነት ተወያይተን ይሄ ነገር መልክ ማስያዝ መዝጋት አለብን የሚል ነው። በእኛ እምነት ሁላችንም የተስማማ ነው የአንድ ብሔር የበላይነትም ሆነ የህወሓት የበላይነት የሚባለው ነገር በእኛ ደረጃ ምንም እንደሌለ አስምረን ማስቀመጥ አለብን። የሆነ ሆኖ ይሄ perception ይሄ አተያይ እንዲፈጠር ያደረጉ ምክንያቶች ደግሞ አንድ በአንድ ተለቅመው መስተካከል አለባቸው የሚል ነው። ቅድም እንደተባለው ዶክተር ደብረጽዮን እንደገለጸው በአንዳንድ ጉዳዮች ላይ በህብረተሰቡ ውስጥ ያሉ ለነገሩማ ምናልባት በትግሉም ይሄ ነው የሚባል አስተዋጽኦ ያላደረጉ ይሄን መስዋዕትነት በመክፈል ትልቅ ሚና የተጫወተው ከአንድ ቤት ውስጥ አምስት ስድስት ልጆቹ የተሰዉበት የትግራይ ህዝብ ለዚህ ስርዓት መፈጠር የትግራይ ህዝብ የተጫወተው ሚና በጣም ትልቅ ሆኖ ሲያበቃ፣ በዚህ ጉዳይ ላይ መስዋዕትነት እንኳን ያልከፈሉ፣ በመሀል ከተማ ላይ ያሉ፣ በዚህ ህዝብ ስም የሚነግዱ አንዳንድ ጥገኞች አላስፈላጊ የሆነ ሂደት ውስጥ መግባታቸው፣ ሌሎች ብሔር ብሔረሰቦች ተወላጆች የሆኑት ጋራ አብሮ በሚኖሩበትም ቦታ ሁሉ የተለየ ነኝ ብሎ ራሱን ለማሳየት የሚሞክሩ፣ በትግራይ ህዝብና በህወሓት ትግል የሚምሉ፣ ነገር ግን ጥገኛ ስራቸውን ለማሳካት ይሄን እንደ ሽፋን የሚጠቀሙ ኃይሎች በአንዳንድ ቦታዎች ላይ የትግራይ የበላይነት አለ የሚያስብል አመለካከትና አተያይ ሰዎች እንዲይዙ ያደረጉ አሉ። ይሄንን ህወሓት ብቻ እንዲታገለው ልንተው አይገባም። ሁላችንም በፌዴራል ደረጃ የፌዴራል መንግስቱ፣ በክልሎችም እያንዳንዱ ክልል የትግራይ ጥገኛ በዚህ መንገድ ያለው ጥገኛ ብቻ ሳይሆን፣ ጥገኝነት ለትግራይ ተለይቶ የተሰጠ ሳይሆን በሁሉም ቦታ ያለ ስለሆነ፣ ከሁሉም ብሔሮች ጥገኞች ያሉ በመሆኑ ጥገኞችን አንድ ላይ አሰልፎ የምንታገልበትን ሁኔታ መፍጠር አለብን። ለዚህ ምንም መሸማቀቅ ሳይኖር ጥገኞችን በመታገል ዙሪያ ማስተካከል የሚገባን ይሆናል የሚል ስምምነት ላይ ደርሰናል። ይሄ ምንም ሽፋን ሊሰጠው እንደማይገባ አይተናል። ስለዚህ እንደዚህ አይነት በህዝቦች መስዋዕትነት ላይ ቆመው የውሸት የሐሰት ዝና፣ ክብር እንደገና የውሸት ፕሮፓጋንዳ በመንዛት ለመጠቀም የሚፈልጉ ኃይሎች አሉ። እነዚህ በግልጽ ይታወቃሉ፣ በየአካባቢው አሉ። እነዚህ አደብ መግዛት አለባቸው። ይሄ ደግሞ በሙሉ ስርዓቱን በሚያስተካክል መንገድ የሁሉም ጥገኞችን በምንታገለው ልክ ታግለን ማስተካከል የሚገባን ይሆናል የሚል ድምዳሜ የደረስነው ከዚህ በመነሳት ነው። ስለዚህ እዚህ ጋር ህዝባችንም መደናገር የለበትም። እነዚህ የትግራይን ህዝብ አይወክሉም። እነዚህ ህወሓትን አይወክሉም። ስለዚህ እነዚህ ከሁሉ ቀድሞ የትግራይ ህዝብም ጠላት ናቸው። Because ምክንያቱ ደግሞ የትግራይ ህዝብም ቢሆን ከዚህ ዲሞክራሲያዊ ስርዓት ከኢትዮጵያ ብሔር ብሔረሰቦችና ህዝቦች ወንድሞቹ እና እህቶቹ ጋራ በጋራ ሆኖ በማልማት ነው እንጂ የሚጠቀመው፣ እነዚህ አይነቶቹ በሚያደርጉት እኩይ እንቅስቃሴ የሚጠቀም የትግራይ ህዝብ የለም። ስለዚህ በጋራ ሆነን እንደዚህ አይነት ነገሮችን ታግለን ማስተካከል ይገባናል። ለዚህ አይነት አመለካከት በር የከፈቱ ጉዳዮችን መዝጋት ይገባናል የሚል የተግባባነው ከዚህ በመነሳት ነው። እርግጠኛ ሆኖ መናገር የሚቻለው በዚህ መግባባት ላይ ተመስርቶ እንዲህ አይነት አመለካከቶች እየተቀረፉ እንዲሄዱ ማድረግ የሚያስፈልገን ይሆናል ማለት ነው። ይሄ ማለት ግን በታሪካዊ አመጣጡም ይሄንን ትግል ለማኮላሸት የሚፈልጉ ኃይሎች የሚያደርጉትን እንቅስቃሴ፣ በአጠቃላይ ኢህአዴግን ስርዓቱን ለማፈራረስ የሚያደርጉትን እንቅስቃሴ እነዚህ በዚህ የተሰለፉ ኃይሎች ይቆማሉ ወይም ያቆማሉ፣ እንደዚህ አይነት አስተሳሰብ ያቆማሉ ማለት አይደለም። እኛ በመሰረቱ ለህዝባችን ይሄን ነገር ማድረግ ስላለብን ዋናውም ተልዕኳችን ህዝባችንን፣ ሰፊውን የኢትዮጵያን ህዝብ ማገልገል በመሆኑ ከዚህ ተነስቶ ነው መታየት ያለበት የሚል እምነት ይዘናል። በጽናትም ታግለን እነዚህ ነገሮች እናስተካክላለን የሚል ነው። ነገር ግን የፌዴራል ስርዓታችን ይበልጥ ማደግ አለበት። የፌዴራል ስርዓታችን አሁንም ቢሆን ለጋ የፌዴራል ስርዓት እየገነባን ያለ ነው። ከራሳችንም ተሞክሮ ከሌሎችም ልምድ እያመጣን የፌዴራል ስርዓታችንን የበለጠ ማጎልበት አለብን። ለምሳሌ የኢትዮጵያ ቋንቋዎች የሚያድጉበትን ሁኔታ ማየት ያስፈልገናል። አንድ ሰው፣ ኢትዮጵያዊ የሆነ ሰው ሶስት፣ አራት፣ አምስት ቋንቋ ቢችል በኢትዮጵያ ውስጥ ተንቀሳቅሶ ለመስራትም ከብሔር ብሔረሰቦች እርስ በርስ ለመገናኘትም በጣም ከፍተኛ የሆነ አስተዋጽኦ ያበረክታል። ስለዚህ አሁን ዩኒቨርሲቲዎቻችን በሁሉም አካባቢዎች ላይ ሰፍተዋል። በእነዚህ ዩኒቨርሲቲዎችና ከእሱ ጋር ተመስርቶ ቋንቋዎች እንዲያድጉ፣ እንዲበለጽጉ፣ የአንድ ብሔር ተወላጅ የሌሎች ብሔሮች ቋንቋዎችንም በይበልጥ እንዲለምድ በማድረግ ግንኙነታችንን መስተጋብራችንን ማስፋት ይቻላል። ይሄን አድርጎ ውጤታማ የሆኑ ሀገሮች ልምዶችም አሉ። ስለዚህ እኛም multilingual በሆነ መንገድ ቋንቋዎቻችንን ለማሳደግ ጥረት ማድረግ ይገባናል። ሌሎችም እንደዚሁ ባህሎች እንዲቀያየሩ በማድረግ የህዝብ ለህዝብ ግንኙነታችንን የበለጠ በማሳደግ የፌዴራል ስርዓታችን በጠንካራ መሰረት ላይ የቆመው የበለጠ እንዲያድግ፣ እንዲገነባ ማድረግ እንችላለን። ነገር ግን በምንም መልኩ የፌዴራል ስርዓታችን የግጭት መንስኤ አይደለም። የፌዴራል ስርዓታችን የአንድነታችን፣ በመፈቃቀድ ላይ የተመሰረተ ዲሞክራሲያዊ ግንኙነታችን፣ ጠንካራ ኢትዮጵያዊነት መሰረት ነው። ስለዚህ በምንም መልኩ የግጭት መንስኤ ይሆናል ተብሎ አይወሰድም። ነገር ግን ብሔርን መሰረት አድርጎ የሚመጡ ግጭቶች መነሻቸው የብሔር መብት ስለተከበረ ነው ወይ የሚል ጥያቄ ከተነሳ አይደለም። መነሻቸው የራሳቸውን ጥቅም፣ ጥገኛ ፍላጎታቸውን ለማርካት የሚፈልጉ ኃይሎች አስቀድሞ ቀለል የሚለውና በሱ ለመሸሸግ የሚረዳው ብሔር ስለሆነ የዛን ብሔር ስም በመጠቀም እዛ ውስጥ በመሸሸግ ለግጭቶች መንስኤ ይሆናሉ። ስለዚህ መንስኤው ወደፊትም ቢሆን በግልጽ ከህዝቡ ጋር ሆነን መታገል ያለብን ያልተገባ ጥቅም ለማግኘት ሲባል በእኛ ውስጥም ከኛ ውጭም የሚያደርጉ አካላት፣ የሚንቀሳቀሱ አካላት ህዝብን ከህዝብ ጋር ለማጋጨት የሚሰሩት ስራ ነው። ቅድምም በተከታታይ አቶ ለማም ሲገልጽ፣ ሌሎች ጓዶቼም ሲገልጹ የታየው ነገር ሌላው ቀርቶ የኦሮሚያና የሶማሌ ግጭትም ቢሆን ሁለቱ ብሔሮች ስለተጋጩ የመጣ አይደለም። ሁለቱ ህዝቦች ስለተጋጩ የመጣ አይደለም። ትላንትም አልተጋጩም፣ ነገም አይጋጩም፣ ወደፊትም አይጋጩም። ዋናው ምክንያት የወሰን ማካለሉ በአግባቡ እንዳይፈጸም እንቅፋት የሆኑ የአመለካከትና የተግባር ሁኔታዎች በመኖራቸው፣ በቂ አመራር እኛም ባለመስጠታችን፣ ይሄ ጉዳይ በጊዜ እንዳይፈታ ባለማድረጋችን፣ ለበርካታ ዓመታት ይሄ ነገር እየተጓተተ እንዲቆይ በመደረጉ ምክንያት ጥገኝነትን፣ የኪራይ ሰብሳቢነትን፣ ከኮንትሮባንድ ጋር የተገናኘውንም ነገር በጊዜ መታገል ባለመቻላችን የመጣ ችግር ነው እንጂ የሁለቱ ህዝቦች ወይም የሁለቱ ክልሎች በመመስረታቸው ምክንያት ወይም የፌዴራል ስርዓታችን በመምጣቱ ምክንያት የተፈጠረ ተደርጎ ሊወሰድ በጭራሽ የሚገባው አይደለም የሚል ሀሳብ አለኝ።
ትክክል ነው። ከግጭት አኳያ ባለፉት ዓመታት ተደጋጋሚ ግጭቶች እያጋጠሙን ነው። እነዚህ ግጭቶች ብዙ ዋጋ እያስከፈሉ ሰፊ ችግር እየሆኑ መጥተዋል። የእነዚህ ግጭቶች አነሳስና የችግሩ ባለቤት ማን ነው የሚለውን ወደ ፌዴራል ስርዓቱ ከማስጠጋት ለዘላቂ መፍትሄ እንዲረዳ የዚህ ችግር ባለቤት ማን ነው ከተባለ ከአመራር ጋር አያይዞ መመልከት ተገቢነት ይኖረዋል። ቀደም ሲል እንደተባለው አመራር ሲባል ችግር ይለያል፣ የአፈታት ቅደም ተከተሎችን ያወጣል፣ ተጨባጭ የሆኑ መፍትሄዎችን ይሰጣል። በነዛው ችግሮች ዙሪያ በመንከላወስ በመደጋገም ሳይሆን አንድ ችግር ፈቶ ለቀጣዩ የመሪነት ሚናውን ይጫወታል። በኢህአዴግ ደረጃ በስራ አስፈጻሚ ስንገመግም ከዚህ በፊትም በነበሩ ግምገማዎች እንደዚሁ ዳሰነው ብዙም ለውጥ ያላመጣንበት አሁንም ከአመራር አኳያ በትክክል የመሪነትን ሚና እየተጫወትን ነው ወይ? የችግር ፈችነት ሚና እየተጫወትን ነው ወይ? መሰረታዊ ለውጥ የሚያመጣ የአመራር ሚና እየተጫወትን ነው ወይ ብለን ስንመለከት በፈርጅ በፈርጁ በተዘረዘሩት የችግር ማዕቀፎች አይን ስናየው በቀጥታ ከአመራር ጋር የሚጣበቅ ነው። ከግጭት ጋር ተያይዞ ግጭት እንደዚሁ በንፋስ ወይም በሆነ እንትን የሚመጣ አይደለም። የራሱ የሆነ መነሻ፣ የራሱ የሆነ ባህሪያት፣ የራሱ የሆኑ ጥያቄዎች አሉት። ያንን ቀድሞ በመለየት ወደ ግጭት ሳያመራ በመፍታት ዘላቂነት ያለው ምላሽ እየሰጡ በመሄድ ሊሰራ ሲገባ ቀድመን ባለመፍታት ችግሮች እየተንከባለሉ ህብረተሰቡ በዛ አካባቢ ያለው ጥያቄ አቅራቢ ተስፋ እየቆረጠ ትክክለኛው መንገድ አላዋጣው ሲል ወደ ሌሎች አማራጮች እየሄደ እነዚህ ግጭቶች በተለያዩ መገለጫዎች እንዲያጋጥሙ ሆነዋል ማለት ነው። እዚህ ላይ ያለው በልማት ጋር ይያያዛል፣ ከስራዎች ጥራት ጋር ይያያዛል፣ ከመልካም አስተዳደር ጋር ይያያዛል፣ ከወሰን ጋር ይያያዛል፣ ከሙስናና ብልሹ አሰራር ጋር ይያያዛል። በልዩ ልዩ ህብረተሰቡን የማያረኩ በደል የሚደርስበት በየደረጃው ባለው አመራር እርካታ እያጣ ወደ እነዚህ ስሜቶች የሚገባበት፣ ምናልባት አንዳንዱ ቦታ በከፋ ሁኔታ ግጭቶች ፈጠው ወጥተው ጉዳታቸው በዛ ደረጃ የሚታይ ቢሆንም ያልወጡና በተለያየ መልክ ያረገዙ እንደዚሁ ብዙ ስሜትና ቁርሾ ያለባቸው ጉዳዮች ሰፊ ናቸው። ይህንን የመፍታት ከአዳጊነትና ከተለዋዋጭ ሁኔታው ጋር የሚመጥን የአመራር ጥበብና ምላሽን የማረጋገጥ ጉዳይ ስለሚጎድልና ስላለ ነው እንጂ በመሰረቱ በምንገነባው ስርዓት ውስጥ ከፌዴራል ስርዓቱ ጋር የተያያዘ ነው የሚለው ተገቢነት ያለው አግባብነት የሌለው ጋብቻ ስለሆነ ያንን በደንብ ለይቶ ወደ ባለቤቱ ማስቀመጥ ይገባል። ነገም ለመመለስ ይሄ ይሆናል። ፌዴራል ስርዓታችን በመሰረቱ የግጭት ምንጭ አይደለም፣ መንስኤ ሆኖ ሊወሰድ አይችልም የተባለውን በዚህ አግባብ ማየት ይገባል ነው። ሁለተኛ፣ ፌዴራል ስርዓት ከመርህ አኳያ በዚህ ሀገር እንግዲህ ፌዴራል ስርዓትን የምንገመግመው እንዲሁ አዲስ በንድፈ ሀሳብ የምናውቀውና አሁን የደረሰ ሳይሆን ከ2 አስርተ ዓመታት በላይ ተጉዘንበት ባስመዘገብናቸው ስኬቶችና በጎደሉት ጉድለቶች ማዕቀፍ ውስጥ ነን መመዘንና መመልከት ያለብን። በዚህ ዘመንና በዚህ ስርዓት በዚህ ሀገር ውስጥ ብዝሃነትን ማዕከል ያደረገው፣ ብዝሃነትን መሰረት አድርጎ ለሀገራዊ ግንባታ የተጣለው መሰረትን፣ የተመዘገቡ ስኬቶችን በልዩ ልዩ መልክ ስናያቸው የላቀና ውጤታማ ናቸው። እነዚህም በልካቸው ማስቀመጥ ይገባል። ይሄ መሰረትና ይሄ አዎንታዊ ጉዳይ በትክክለኛው ጉዞ የእኩልነት መሰረት ሆኖ እያለ ግን አሁንም ቢሆን ከአመራር ጉድለታችን ጋር ተያይዞ የፌዴራል ስርዓቱን አሟልቶ ተግባራዊ ለማድረግና እያደገና እየተለወጠ ካለ ሁኔታ ጋር ያንን እየመገበ እንዲሄድ ለማድረግ ከአመራር ጋር በተያያዙ ጉድለቶች በየደረጃው ባለው ያፈጻጸም እርምት በሚፈልጉ ጉዳዮች ላይ የሚያጋጥሙ ችግሮች አሉ። ይሄ የስርዓቱ አይደለም። ያንን በደንብ አድርጎ ማስቀመጥ ይጠየቃል። በፌዴራል ስርዓቱ ውስጥ እነዚህ ያስቀመጥናቸው በመርህ ትክክል የሆነበትና አዎንታዊ ውጤቶች ስኬታማ ጉዞዎች የተጓዝንበት እንዳለ ሆኖ ለቀጣዩ የበለጠ እንድናዳብረውና እንድናጎለብተው ብዝሃነት ላይ የተመሰረተ ጠንካራ ሀገራዊ ግንባታ ውስጥ ለመጓዝ በሚያስችለን ማዕቀፍ ውስጥ በአፈጻጸም ደረጃ የምንፈትሻቸውና የምናሻሽላቸው ጉዳዮች አሉ። በየአካባቢው አሁን በልማት በልዩ ልዩ መስክ ተደራሽ የሆኑ ጉዳዮች ቢኖሩም ከፍትሃዊ ተጠቃሚነት ጋር በተያያዘ፣ ከመልካም አስተዳደር ምላሽ አሰጣጥ ጋር በተያያዘ በልዩ ልዩ መልክ የሚገለጹ የአፈጻጸም ችግሮች አሉ። ይህንን በየደረጃው በፌዴራል፣ በክልል፣ በወረዳዎች እስከ ነጥብ እስከ ቀበሌ ድረስ እየተመነዘረ የሚታይ ልንፈትሸውና ልናሻሽለው የሚገባ ጉዳይ አለ የሚለውን ማስመር ነው ተገቢነት የሚኖረው። በመጣንበት ሂደት ውስጥ አዎንታዊ ሁኔታዎች ቆጥረን የሚጎሉት ህብረተሰቡ ከሚለን ከምናገኘው ምክረ ሀሳብ አሁን ገምግመን ካመላከትናቸው ጉዳዮች ተነስተን የምናርማቸው፣ የምናዳብራቸውና የምናጠናክራቸው አካሄዶች በዚህ ደረጃ አሉ። መሬት ላይ ያሉ የሚነሱ ችግሮች በዚህ ደረጃ አዳምጠን ካልመለስናቸው ነገም ጥያቄ ይሆናሉ። ለምንድን ነው አንዳንድ አካባቢ የልማት ተጠቃሚነት ጥያቄ የሚነሳው? ከዚህ አኳያ በየደረጃ ያለ አካል ሊያይ የሚገባው ጉዳይ ምንድን ነው? መርሁና መንገዱ ትክክል ነው። ይህን መሰረት ያደረገ እነዚህ ምላሾች እንዴት ይታያሉ? በየደረጃ ያለ አካል በጫማው ስር በራሱ ጉያ ያለ የተጠቃሚነት ጥያቄዎች ጎልተውና ሰፊ የህዝብ ጥያቄ ሆነው እየተነሱ ባለበት የተጠቃሚነትን ጥያቄ ሌላ ቦታ ላይ እንዳለ አድርጎ የሚያይበት ሁኔታ አለ። የአካባቢውን የመፍታት በየደረጃ ይህንን ምላሽ እየሰጡ የመሄድና ከዚህ ጋር የተያያዙ እርምት የሚሹ የሚስተካከሉና የሚዳብሩ ጉዳዮች አሉ። በመሰረቱ ግን መርሁን ጥያቄ ውስጥ የሚያስገባ አይደለም። በመሰረቱ ግን የእኩልነት ትክክለኛ መንገድ ነው የሚለው በደንብ ቢሰመርበት የሚሰማኝን ለማንሳት ያህል ነው። በሁለተኛ ደረጃ ከበላይነት ጋር በተያያዘ በተነሳውም ጭብጥ ትንሽ ማለት እወዳለሁ። ብዙ አዲስ ነገር ለማለት ባልችልም የሚሰማኝን ለማለት በንድፍ በምንገነባው ስርዓት ውስጥ በህገ መንግስታዊ ስርዓቱና በፌዴራል ስርዓቱ በምንም መልኩ በንድፍ ሀሳብ የሚሆን በተጓዝንባቸው ጉዞዎች ለአንድ አካል፣ ለአንድ ብሔር፣ ለአንድ ድርጅት የበላይነት የሚፈቅድ ስርዓት የለም የሚለው አንድ መሰረታዊ ጭብጥ ነው። ለነገሩ ወደ ኋላም መለስ ብለን ስናየው ቀደም ሲል አቶ ለማም እንዳለው ባለፈውም ቢሆን የአንድ ህዝብና የአንድ ብሔር የተለየ የበላይነት አይደለም ያለው። ገዢዎች በጥቅማቸው ተሰባስበው የበላይነታቸውን ለማረጋገጥ political economy ውን የተጠቀሙበትና በዛ ደረጃ የተጓዙበት ጉዞ ነው። በህዝብ ደረጃ ያለ የበላይነት አይደለም። ይሄ ደግሞ በበለጠ በህገ መንግስታዊ ስርዓቱና አሁን በምንገነባው ፌዴራላዊ ስርዓት ለአንድ አካል የበላይነትን የሚፈቅድ ሁኔታ የለም። ልሁን የሚባል አይቻልም። የሚቀበል መሬት የለም፣ ድባብ የለም። የትግሉም ውጤት ይሄ ነው የሚለውን ማስመር ያስፈልጋል። ይሄ ሆኖ እያለ ታዲያ ለምንድን ነው ይሄ ጉዳይ የሚቀነቀነው የሚለውን ደግሞ ማንሳት ይገባል። መሰረቱና መንገዱ መርሆ ይሄ ሆኖ በተግባር በህገ መንግስታዊ ስርዓቱ በፌዴራልና በክልል ባለ የስልጣን ክፍፍል በየደረጃው በምንመራውና በምን አስተዳድረው በየዕለቱ ተግባራዊ ከምናደርገው መርህ አኳያ ግልጽ ሆኖ እያለ ትልቅ ሚዛን የሚደፋ መስሎ ባታያ ውስጥ እንዲፈጠር የሚደረግና ብዙ የሚቀነቀን ጉዳይ አለ። ይህንን በአግባቡ ቀጣይ መታገል፣ ማረም፣ ማስተካከል ይገባል። መንጠላጣያ የሆኑ ጉዳዮቹን በልካቸው ማየትም ተገቢ ነው። ምንድን ነው መንጠላጣያ የሚሆነው? አንዳንዱ የስርዓቱ የተለየ ጠበቃ መስሎ ሲያቀነቅን ይታያል። ሌላው በዛ ደረጃ የሚገዛው ሀሳብና የሚስለው ስዕል አለ። የተለየ ጠበቃ ይመምሳል። ይህን ዘመንና ይህን ስርዓት ይህን የህዳሴ ፕሮጀክት ሁሉም ቤተኛ ሆኖ ሊቆምለት፣ ሊታገልለት፣ ወደፊት ሊራመድበት የሚገባ ነው። ስርዓቱን መጠበቅ ጥሩ፣ አንድ ቦታ ላይ በተለየ ባለቤትነት ግን ሊሆን የሚችል አይደለም። ከዚሁ ጋር ተያይዞ ደግሞ ተደጋግሞ እንደተባለው የራስን ፍላጎት ለማርካት የተለየ በር የሚከፈትለትና የተለየ ቤተኛ መስሎ የግል ፍላጎትንና የራስን አካሄድ በዛ ደረጃ ተጠቃሚ ለማድረግ የሚራመዱ አስተሳሰቦችና አካሄዶች አሉ። ሁለተኛ፣ እንዲህ አይነት ጥርጣሬዎች እንዲነግሱና ጥርጣሬው እንዲሰፋ በየደረጃው ያለ አመራር እንዲህ አይነት ነገሮችን ሰበብ የሚሆን ጥርጣሬ የሚያጭር ሁኔታም ካለ በኢህአዴግ ስራ አስፈጻሚ ደረጃ በጣም በስፋት ለምንድን ነው ይሄ የሚነሳው? ለምንድን ነው ይሄ ጉዳይ ለጥርጣሬ መሰረት እየሆነ የሚመጣው? ይሄን የሚደግፍ አለ ወይ? ለዚህ ሰበብ የሚሆን አለ ወይ? ይሄ ለዚህ መንጠላጠያ የሚሆን አመራር አለ ወይ? ቀደም ሲል በነጻነትና ሁሉንም አቅርበን አነሳ ነው እንዳልነው ትልቅ ሽፋን ያገኘው እና ትልቅ የውይይት ማዕከል የነበረው አንድ ጉዳይ ይሄ ነው። እንዲህ አይነት ትስስር በኔትወርክ የሚገለጽ፣ በግንኙነት የሚገለጽ፣ በጥገኝነት እንቅስቃሴ የሚገኛል። ይሄንን በዝርዝር ለመፈተሽ ተሞክሯል። በመሰረቱ በዚህ ስርዓት ውስጥ አንድ ቤተኛ የሆነና ቤተኛ ያልሆነ የለም። ሁሉም በህዳሴው ፕሮጀክት የጋራ ባለቤትነትና የጋራ ቤተኝነት ነው ያለው። በመሰረቱ ጥገኝነት የተለየ ቤተኛ መስሎና ጠበቃ መስሎ የሚንቀሳቀስ፣ ለትግሉም ያን ያህል አስተዋጽኦ የሌለው አካል እያቀነቀነ የራሱን ጥቅም ለማሳለጥ የሚሞክር አለ። ሌሎችም የጥገኝነት ሀሳባቸውን ለማሳለጥ በዚሁ ማዕቀብ ውስጥ አብረው ተሰልፈው ያኛው አካሄድና ድርጊት እንዳለ ያስመስላሉ፣ የራሳቸውን የጥገኝነት ሀሳብም ያሳካሉ። እንዲህ አይነት አካሄድም አለ። ስለዚህ በዚህ ስርዓት ውስጥ እንዲህ ያለውን መንጠላጠያና ጥላሸት በጋራ መታገል፣ በየቤታችን በየድርጅታችን ያለውን መፈተሽ፣ በዛ ደረጃ አንድን አካባቢ፣ አንድን ህዝብ፣ አንድን ድርጅት ለዚህ ጥርጣሬ እንዲዳረግ የሚያደርጉ አካላት ካሉ ወደ ስርዓቱ እንዲገቡ ሁሉም የራሴ የቤት ስራ አድርጎ የሚታገልበትና መልክ የሚያስይዝበት ሁኔታ መኖር አለበት። ይህንን በማስመር በዚህ የህዳሴ ፕሮጀክት ውስጥ ሁሉም የየራሱን የቤት ስራ አሟልቶ መስራት አለበት። የተለያዩ ሰዎችን በመቁጠር አይደለም መፍትሄ ሊመጣ የሚችል የሚለውን በደንብ ማየት ያስፈልጋል። በመሰረቱ ኢህአዴግ ወደ 8 ሚሊዮን አባል አለው። በጣም ሰፊ ማህበራዊ መሰረት ይዞ ህብረተሰቡን ለመለወጥ ይንቀሳቀሳል። የራሱን የውስጥ ችግር እየቆጠረ ያለ መፍታት እየተንቀሳቀሰ ይጓዛል። በዚህ ስርዓት ውስጥ በየትኛው መመዘኛ ነው አንደኛው የበላይ፣ አንደኛው ተደማጭ አመራር፣ አንደኛው ተከታይ፣ አንደኛው ታዛዥ ተመስሎ ሊሳልና ሊመጣ የሚችለው? እንዴት ይፈቀዳል? ማንስ ይቀበላል? ማንስ ያስባል? ይህንን በደንብ ቆጥሮ ማየት ያስፈልጋል። ይሄ ሆን ተብሎ የሚቀነቀንና ምናልባትም ይህንን የህዳሴ ጉዞ እንትን ከማለት አኳያ ጥርጣሬ ለማስፋት የሚቀነቀንና ሁልጊዜ እየተመነዘረ የሚራመድ ሀሳብ አለ። በኢህአዴግ ደረጃ በ8 ሚሊዮን አባላት ውስጥ በብአዴን በ1.5 አባል እና በህዝቡ በዚህ በምንገነባው ስርዓት የተረጋገጠን ሂደት ለማን አሳልፎ ይሰጣል? ማንስ የበታች ሆኖ ታዛዥ ይሆናል? ማንስ ማንን ለማዘዝ ያስባል ብለን ስንመጣ በንድፈ ሀሳብም በተግባርም ሊሆን የማይችለው ግን ደግሞ በተለያዩ መገለጫ እና መንጠላጠያዎች እየተካበ ሁልጊዜ እየተሳለ ጥርጣሬ ውስጥ እየገባን የውስጥ ችግራችን እንዳንፈታ አቅማችንን አሟጠን በህዳሴው ጉዞ ውስጥ እንዳንራመድ እያደረገ ነው። ይህንን መታገል መለወጥ የሁሉም የቤት ስራ ነው የሚለው ነገር ቢሰመር ተገቢነት ያለው ነው የሚለውን ነገር ለመውሰድ ነው።
መልካም አስተዳደር ችግርና የመልካም አስተዳደር እጦት ዋነኛው የስርዓቱ ችግር እንደሆነ እየተገለጸ ነው። ይህንን ችግር ለመቅረፍም ተመሳሳይ መግለጫዎች በተለያዩ ዓመታት ሲሰጡ ነበርና ህብረተሰቡ ደግሞ የሚለው በአብዛኛው አሁንም ድረስ ችግሩ እየተባባሰ ነው፣ ችግሩም እየጠነከረ ሄደ እንጂ አልተፈታም የሚሉ ቅራኔዎች እየቀረቡ ነው። ከዚህ አንጻር ዘንድሮ ስራ አስፈጻሚው በተጨባጭ በዚህ ረገድ ያስቀመጠው አቅጣጫ ምንድን ነው ችግሩን ለመፍታት?
እዚሁ ጥያቄ ሳንወጣ የመልካም አስተዳደር ችግር በሰፊ ጉዳት ከሚያደርስባቸው የህብረተሰብ ክፍሎች ውስጥ ወጣቱ የህብረተሰብ ክፍል ይገኛል። ይህ የወጣቱ የህብረተሰብ ክፍል ደግሞ በአሁኑ በሀገሪቱ ተጨባጭ ሁኔታ ውስጥ የተለያዩ ጥያቄዎች ሲኖሩት መንገድ የሚመራው፣ ሰላማዊ መንገድ የሚያመላክተው አመራር እያጣ በመምጣቱ በከፍተኛ ደረጃ ጥያቄዎቹን በግጭት ሲገልጽ ይስተዋላል። ይህንን ችግር እንደው መፍትሄ ከመስጠትም አኳያ ይሁን የወጣቱን ችግር ከመረዳት አኳያ ኢህአዴግ ጉዳዩን እንዴት ነው የሚመለከተው? የወጣቶችን ችግር እንዴት ነው የሚመለከተው? በመሆኑ መንግስት የወጣቶችን ጥያቄ እንዴት ነው የሚፈታው? በቀጣዮቹ ሂደቶችስ እንዴት ሊፈታው ነው ያሰበው?
ከመልካም አስተዳደር አኳያ እንግዲህ የመልካም አስተዳደር ችግር እንዲፈታ ካስፈለገ እንደተባለው የፖለቲካ አመራሩ አሁን ደግሞ በስራ አስፈጻሚ ደረጃ እንዳየነው ሁሉ በመላው ካድሬያችንና አባሎቻችን አሁን ከላይ ጀምሮ ያለው መንፈስ፣ አሁን የፈጠርነው መንፈስ እስከ ታች ድረስ መውረድ አለበት። እስከ ታች በአንድ መንፈስ በአንድ ልብ ሆነን ከታገል የመልካም አስተዳደሩን ችግር እየቀረፍን ልንሄድ እንችላለን። ለዚህ ደግሞ ወሳኙ አመራሩ በዚህ ደረጃ ከተስተካከለ ህብረተሰቡ ደግሞ የማይተካ ሚናውን እንዲጫወት ማድረግ የሚቻል ከሆነ ብቻ ነው። አለበለዚያ ይሄ የመልካም አስተዳደር ችግር የመፈታቱ ጉዳይ ጊዜ መውሰዱ አይቀርም። ችግሮችም እየተባባሱ መሄዳቸው አይቀርም። አንድ ትንሽ ምሳሌ መስጠት ይቻላል። አንድ ተገልጋይ አገልግሎት ለመውሰድ በሄደበት ሁኔታ እኛ አገልግሎት ለመስጠት ያስቀመጥናቸውን ስታንዳርዶች አውቆ በዚህ ስታንዳርድ መሰረት አገልግሎት አልሰጠህም ብሎ በሙሉ ልቡ የማይታገል ከሆነና ያንን እንግልት እንዳለ እየተቀበለ የሚመለስ ከሆነ የማስተካከሉ ሂደት ዘገምተኛ መሆኑ በጭራሽ አይቀርም። ስለዚህ በእኔ እምነት መንግስት አሁን ደግሞ ገዢው ፓርቲ ኢህአዴግ ራሱን ለማስተካከል የሚያደርጋቸውን ጥረቶች ሲደመር ህዝቡ በራሱ ደግሞ የመልካም አስተዳደር እንዲጎለብት ለማድረግ የበኩሉን ሚና የሚጫወትበትን ተነሳሽነት ከወሰደ በሁለቱ ጥረት የመልካም አስተዳደር ችግራችን ደረጃ በደረጃ እየተፈታ ይሄዳል የሚል ሙሉ እምነት አለኝ። አንድ ወዳጄ ሰሞኑን ከአዲስ አበባ መስተዳደር አገልግሎት ለመውሰድ ይሄዳል። አገልግሎት ለመውሰድ ሲሄድ አገልግሎቱን የሚያስተናብሩ አለቃም ጨምሮ ሌሎች አካላት ቀጠሮ በማብዛት ያንገላቱታል። ከዛ በኋላ በምንም ታምር ይሄን አገልግሎት ዛሬ ሳላገኝ ከዚህ አልወጣም፣ መብት አለኝ፣ በመብቴ ተጠቅሜ አገልግሎቴን ማግኘት አለብኝ፣ ፋይሌ ጠፍቷል አሉ። ይሄ ሰው ከተቀመጠው ጠረጴዛ የመስሪያ ጠረጴዛ አለ፣ ከሱ ላይ ዘሎ አልፎ ይሄው ፋይሌ ያልጠፋ ፋይል ጠፍተሃል ብለሃልና አሁኑኑ አገልግሎት ትሰጣለህ ብሎ ጠየቀው። ተደናግጠው እዛች ቦታ ላይ አገልግሎት ሰጥተው ሸኝተውታል። ይሄ ሰው አሁን ይሄን አገልግሎት በራሱ ትግል ለማግኘት ጥረት ባያደርግ ኖሮ ተመልሶ ወደ ቤቱ ይሄዳል፣ እንደገና መመላለሱ አይቀርም። ስለዚህ ዜጎች አገልግሎት ለማግኘት በሚሄዱበት ጊዜ አገልግሎቱ የማይሰጥበት ፍትሃዊ ያልሆነ መንገድ ካለ ዝም ማለት የለባቸውም። ዜጎችም ድምጻቸውን ማሰማት አለባቸው፣ መታገል አለባቸው። ተደራጅቶ ቢታገሉ ደግሞ የበለጠ ጠንካራ ይሆናሉ። ስለዚህ መንግስት የሚሰጠውን አገልግሎት ለመውሰድ ዜጎች በከፍተኛ ደረጃ የሚታገሉ ከሆነ የመንግስት መሻሻልና አሁን የጀመርነውን ስራ አጠናክረን ከቀጠል የመልካም አስተዳደር ችግራችንን ደረጃ በደረጃ እየፈታን ልንሄድ እንችላለን የሚል እምነት አለን። አሰራር ስርዓቶቻችንንም በዚያው ደረጃ ማስተካከል እንችላለን የሚል እምነት አለኝ። ከወጣቱ የህብረተሰብ ክፍል አኳያ አገራችን የወጣቶች ሀገር ናት። ወደድንም ጠላንም አገራችን 70% የሚሆነው ከ30 ዓመት በታች ያለባት ሀገር ናት። ከዚህ ውስጥ ህፃናትን እንኳን ብንቀንስ 40% የማይተናነስ ስራ መስራት የሚችል በስራ እድሜ ላይ ያለ ወጣት አለ። 40% የሆኑ ሴትና ወንድ ወጣቶች በአገሪቱ ኢኮኖሚ ውስጥ የበኩላቸውን ድርሻ ካላበረከቱ በስተቀር ይሄ አገር የሚፈለገውን ፈጣን ልማትና እድገት ለማስቀጠል አይችልም። ስለዚህ ለወጣቶቹ ለራሳቸው ብቻ ሳይሆን ለአገሪቱ እድገትም ሲባል የወጣቶች ጉዳይ ከፍተኛ ትኩረት ሊሰጠው የሚገባ እንደሆነ በተደጋጋሚ ተወያይተን ያሰመርነው ጉዳይ ነው። አሁን ጉዳዩ ወጣቶቹን ራሳቸውን መስማት ያስፈልጋል። የልብ ትርታቸውን ማወቅ ያስፈልጋል። ማዳመጥ ያስፈልጋል። እነሱም በጣም ብዙ ነገር በውስጣቸው አለ። ብዙ ፈጠራ በውስጣቸው አለ። ይሄን የፈጠራ ችሎታቸውን፣ እውቀታቸውን፣ ትምህርታቸውን፣ ክህሎታቸውን ተጠቅመን ወጣቶች ለአገራችን እድገት የሚጫወቱትን ከፍተኛ ሚና የሚመጥን አመራር ልንሰጥ ይገባል። እዚህ ላይ ያለን የአመራር ጉድለት በጣም ከፍተኛ እንደሆነ አይተናል። ስለዚህ ከወጣቶቹ ከራሳቸው ጋር ሆነን ልንቀርጽ የሞከርናቸውን ፓኬጆችም ጭምር አሁንም ቢሆን በሚገባ አሳትፈናቸው መስራት የሚገባን ይሆናል። እንግዲህ ወጣቶች የነገ ተስፋዎች ብቻ አይደሉም፣ የአሁኑ አገር ገንቢዎች ናቸው። ስለዚህ ኢትዮጵያችን ወደፊት ልትገሰግስ ከሆነ ከወጣቶች ውጪ ሊሆን የሚችል ነገር ይኖራል ተብሎ በጭራሽ ሊታሰብ አይችልም። እናም መንግስት በዚህ ጉዳይ ላይ አጽንኦት ሰጥቶ ስራ እንዲሰራ፣ በዚህ ላይ የተደራጁ ግብረ ኃይሎችም ጠንክረው መፈጸም እንደሚገባቸው፣ እስካሁን ድረስ ያለውን ውጣ ውረድ ልናቃልል የምንችልበትን አመራር ልንሰጥ እንደሚገባን መተማመን የተደረሰበት ነው። ስለዚህ የወጣቶች ጉዳይ ለእኛ የሞት የሽረት ጉዳይ ተደርጎ መወሰድ አለበት የሚል ድምዳሜ ላይ ደርሰናል ማለት ነው።
ከመልካም አስተዳደር አኳያ ጉዳዮቹ በደንብ ተብራርተዋል። ዞሮ ዞሮ መልካም አስተዳደር ላይ አንዱ በተለያየ መልክ የዘረዘርናቸው ችግሮች ተዳምረው አንዱ የመልካም አስተዳደር ችግር መፍጠር ነው። ሙስና፣ ብልሹ አሰራር ከመልካም አስተዳደር ተጽዕኖ ጋር ይያያዛል። የዲሞክራሲ ስርዓት ችግር በድርጅት ውስጥ በህዝቡ ውስጥ ከመልካም አስተዳደር ጋር ይያያዛል። በመሰረቱ መልካም አስተዳደርም የህልውና ጉዳያችን ነው ብለን ነው የምንታገልለትና የምንረባረበው። በጠቅላላ የተገመገሙትና የተለዩ ችግሮች ሄደው ሄደው የመልካም አስተዳደርን ችግር እድሜ የሚያራዝሙ፣ በተሟላ አቅም እንድንታገል የሚያደርጉ ለዛ ነው።
መልካም አስተዳደር መርሆች፣ ግልጽ መርሆች አሉት። መታገያ ትኩረት መስኮች አሉት። ሪፎርሞች አሉ። ህብረተሰቡ እንዴት ይተውናል፣ እንዴት ይሳተፋል፣ መሪ ያንን ሚና ለመጫወት ምን ማድረግ ያለበት የሚለው ተቀምጧል። በዚህ ደረጃ የሚፈለገውን ለውጥ ስላላመጣን ህብረተሰቡ የመሰላቸት፣ ህብረተሰቡ እርካታውን እያጣ ለተለያዩ ብሶቶችና ስሜቶች እያጋለጥነው ነውና ይህንን ሊለውጥ የሚችል መሰረታዊ እንቅስቃሴ ማድረግ አለብን፣ መለወጥ አለብን ብለን አስምረን ነው እየወሰድነው። ለዚህ የንቅናቄው በገጠርም በከተማም የመልካም አስተዳደር ችግሮች ምን ምን ናቸው? አሁንም ቢሆን በተቋም ደረጃ፣ በስራ ዘርፍና መስክ ደረጃ ምንድናቸው የሚሉትን የመለየት፣ በእነዚህ ላይ ተመስርቶ ለውጡን ለማምጣት ያስችላሉ የተባሉ ሪፎርሞችን አሟልቶ ተግባራዊ የማድረግ ስራ መስራት አለብን ብለን የመንግስት መዋቅራችን፣ ድርጅታችን ችግሩን በዝርዝር አይቶ በጠንካራ ቁመና ወደ ንቅናቄ ሲገባ አንዱ እርምጃ የመንግስት መዋቅር ምላሽ ሰጪ እንዲሆን፣ የመንግስት መዋቅር ተጠያቂ እንዲሆን፣ የመንግስት መዋቅር ለተገልጋዩ ህብረተሰብ በመርህ የተቀመጠውን በተግባር የሚተረጉም እንዲሆን የመንግስት መዋቅርን ማብቃት፣ ተጠያቂ ማድረግ፣ ለምናስበው ለውጥ ቁልፍ መሳሪያ እንዲሆን ማድረግ አለብን። ሁለተኛ፣ በመንግስት መዋቅር ውስጥ ያለው የመንግስት ሰራተኛ መግለጫውም ላይ እንደተቀመጠው በዛ ዙሪያ ያሉበትን ችግሮች የመፍታት፣ የአገልጋይነት ስሜቱን ተላብሶ የሚፈልገውን ተልዕኮ እንዲወጣ ማድረግ ያስፈልጋል። የእነዚህ ሁሉ ማጠንጠኛዎች መሪዎቹ ናቸው። መንግስት መዋቅርን አብዛኛውን ተቋም የሚመራው፣ ክልል የሚመራው ስራ አስፈጻሚ ኮሚቴው ነው። እኔ በአግባቡ ስላልመራሁት፣ በእነዚህ ችግሮች ውስጥ ተነክሬ ስለቆየሁ የመንግስት መዋቅርን ውጤታማ ማድረግ በሁሉም መስክ የሚፈልገውን እርካታ እንዳይረጋገጥ ስላደረግኩ መንግስት መዋቅርን ለዚህ ማዘጋጀት ያስፈልጋል። አቅም ግንባታ ያስፈልጋል። የአስተሳሰብ ግልጽነት ያስፈልጋል። የክህሎት ትጥቅ ያስፈልጋል። የግንዛቤ እድገት ይጠይቃል ነው። ይህን መሰረት ያደረገው አንዱ ከተዘረዘሩትና አሁን የስራ ክፍፍል ተደርጎ ስምሪት ከሚደረግባቸው ጉዳዮች አንዱ እዚህን ይህን ማዕከል ያደረገ ስራ መስራትና ውጤታማ እና ስኬታማ ስራዎችን ማረጋገጥ አለብን ብለን ያስቀመጥነው። ይህን አጠናክሮ መቀጠል ነው። ከወጣት አኳያ ምናልባት አሁንም ቢሆን በግምገማችን በስፋት ታይቷል። አንዱ ግንዛቤ እና በጥንቃቄ መታየት ያለበት እዛም እዚህም ግጭት ሲነሳ፣ የተለያዩ ጉዳዮች ሲነሱ የነዚህ እንትኖች ወጣቶች እንደሆኑ አድርጎ የመሳልና የመገንዘብ ሁኔታ ብዙ ቦታ ያጋጥማል። ግን ወጣቶች የመፍትሄ አካል የሆኑ፣ ለውጡን ወደፊት ሊያራምድ የሚችል ትልቅ አቅምና ትልቅ ሀብት ናቸው። ወጣቶች ዛሬን ለመጠቀም ዛሬ ያልተሟላውና የጎደለው ነገር ለነገም ስለሚጎዳቸው በዚህ ደረጃ ለውጥን ከምንም በላይ ይፈልጋሉ። ተስፋ የሰነቁ ናቸው። ወጣቶች ፈጣን ምላሽ ይጠይቃሉ። ዘመኑ በፍጥነት እንድንራመድ እንድንጓዝ ያደርጋል። በዚህ አይን የወጣቶችን ሁኔታ በዝርዝር ማወቅ፣ ቀደም ሲል በአቶ ኃይለማርያም እንደተባለው ማዳመጥ ያስፈልጋል። ፍላጎታቸው ምንድን ነው? ብዙ መፍትሄ ከነሱ ይንቆረቆራል። እንዲሁ ሰብስቦ በርቀት የማየትና የመፈረጅ አይደለም። መፍትሄዎች ከነሱ አሉ። መፍትሄውን ራሳቸው በተግባር ሊመሩትና ሊፈጽሙት ይችላሉ። አቅሙ አለ፣ ተስፋው አለ፣ ትጥቁ አለ። ይህንን ሀብት በአግባቡ መጠቀምና በአግባቡ ማራመድ ያስፈልገናል። ማዳመጥ ይገባናል። መገንባት ይገባናል። ሁለተኛ፣ የወጣት የኢኮኖሚ ተጠቃሚነት ትኩረት ሊሰጥ የሚገባ ጉዳይ ነው። በኢኮኖሚ ተጠቃሚነት ውስጥ እንዴት አድርገን ነው ይህን ወጣት የምናንቀሳቀሰው? ሶስተኛ፣ የወጣት ተሳትፎ በልዩ ልዩ መስክ በደንብ መታየት አለበት። ከዚህ ጋር በተያያዘ የወጣት ስብዕና ግንባታ በምንገነባው ስርዓት ውስጥ የሀገራችንን የኢትዮጵያ ሕዝቦችን ታሪክ በተሟላ ሁኔታ የማስገንዘብ፣ ያለፈ ታሪካችን ለአሁኑ እንደ ኩራት ምንጭ ሆኖ የምንራመድበት፣ ካለፈ ታሪካችን ደግሞ ሊታረሙና አሁን እንዳይደገሙ ልንሰራቸው የሚገቡ አሉ። እዚህ አካባቢ የምንሰራውን ስራ ማጠናከርና ማስፋት መማማር ይጠይቃል። በዚህ ላይ ተመስርተን ዴሞክራሲን ለመገንባት፣ መልካም አስተዳደርን ለማስፈን፣ የህዳሴውን ፕሮጀክት ወደፊት ለማራመድ ትልቁ ሀብት ወጣት ስለሆነ ይህንን ለማጠናከር ምን እናርግ ሲባል ስራ አስፈጻሚ ኮሚቴው አንዱ የወሰነው ቀደም ሲል በብሔራዊ ደረጃ የወጣቶች ተሳትፎና ተጠቃሚነትን የሚያስተባብር ብሔራዊ ኮሚቴ ተደራጅቷል። እስካሁን ያለው አካሄድ አዝጋሚ ስለሆነ አሁን ባለው ፍላጎት እና አሁን ባለው ሀገራዊ ሁኔታ የሚመጥን የብሔራዊ ኮሚቴ እንቅስቃሴ በፌዴራልና በክልል ተደራጅቶ ፖለቲካዊ ትኩረት ተሰጥቶት እንዲመራና ወጣቶችን ከዚህ አኳያ የሚያነሱን ጥያቄ ምላሽ የሚሰጥ ቁመና መላበስ አለበት ብለን የያዝነው አንድ የትኩረት መስክ ነው ለማለት ነው።